መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ። መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ አዳነን በማይሻር ቃሉ።
አሜን። ስለ ዝማሬው የዝማሬው ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ዛሬም ዘወትርም የተመሰገነና የከበረ ይሁንልን። ውድ የዲያቆን ተገኑ ቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን ለመድኃኔ ዓለም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለት በዓል እንኳን በሰላም በጤና አደረሳችሁ አደረሰን። መድኃኒታችን ጌታችን ኢየሱስ ክርስቶስ በቅዳሴ ማርያም ላይ እንደተናገረው ፍቅር ሰሐቦ ለወልድ ኃያል እመንበሩ ወለአብጽሖ እስከ ለሞት፣ የሰው ልጅ ፍቅር እግዚአብሔር ወልድን እስከ ሞት ድረስ አደረሰው ሳበው ይላል። እንግዲህ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ የወደደበት መጠን የእውነት እጅግ ይረቃል። ምክንያቱም የሰው ልጅ አምላክ መሆን ፈልጎ አትብላ የተባለውን ዕፀ በለስ ስለበላ ሰው የፈለገውን አምላክ ሲሆን ሰው ሆነ። እንደውም ይሄ እዚች ላይ የጌታችን የመድኃኒታችን ኢየሱስ ክርስቶስ ምስጢረ ሥላሴን በተመለከተ ከሁለት አካል አንድ አካል፣ ከሁለት ባህሪ ሁለት ባህሪ ብለን እናምናለን እኛ አይደለም። ስለዚህ እንግዲህ ስጋ የስጋ ባህሪ አለው። እንደገና ደግሞ ነፍስ ደግሞ የነፍስ ባህሪ አላት። በተዋህዶ ከድንግል ማርያም ተወልዶ ስጋም የስጋን ባህሪ ብቻ ሳይዝ ነፍስም የነፍስን ባህሪ ብቻ ሳትይዝ ርትዕት ረቂቅ በሆነ ምስጢሩ በተዋህዶ ከእናታችን ከድንግል ማርያም ተወልዶ 33 ዓመት ከ3 ወር እንደ ሰው እየተመላለሰ አስተምሮ ከዚያም በኋላ ተሰቅሎ ተቀብሮ በከርሰ መቃብር አድሮ የሰው ልጅ ከሞት ከመከራ 5500 ዘመን ከነበረበት በቀራንዮ ያለውን በመስቀሉ በዮርዳኖስ ደግሞ በዮርዳኖስ ወንዝ ያለውን የዕዳ ደብዳቤ ደግሞ በጥምቀቱ አድርጎ የሰውን ልጅ ወዶ እኛን በሞቱ ሞትን ሽሮልን እኛ የሞትን ስንሆን ሕያዋን እንድንሆን አድርጎናል። የእውነት መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባው። እጅግ የእውነት ይረቃል። እኛስ ምን እየሰራን ነው ነው? ስለዚህ ሁላችንም መድኃኒታችን ኢየሱስ ክርስቶስ እኛን የወደደበትን መጠን እኛ ቅንጣት ያክል እንኳ ማድረግ ባንችልም እንኳ ለሕይወታችን ትንሽ እንኳ የሰናፍጭ ቅንጣት ነገር እየሞከር ለራሳችን ዋጋ እንድናገኝ መበርታት መጸለይ ይገባናል። እንግዲህ ቀጣይ ደግሞ የእናታችን የቅድስት ድንግል ማርያም ጾመ ፍልሰታ እንግዲህ እየመጣች ነው፣ ሐሙስ ይጀምራል። ሁላችንም በርትተን እነ ዮሐንስ እነ ቶማስ ሐዋርያት ሁሉ ካገኙት የእርገቷ የትንሳኤዋ በረከት ዋጋ እንድናገኝ፣ ተማሪዎችም በአሁኑ ሰዓት ደግሞ ሕፃናት የእረፍት ወቅት ስለሆነ ስጋው ደግሞ የሚቀበሉበት የሚቆርቡበት፣ አረጋውያን አባቶችም ወንድሞችም እህቶችም ወጣቶችም ሁላችን በርትተን ዋጋ እንድናገኝ፣ ብዙ ሰዎች በየመቃብር ቤት ወድቀው በማያምር ምንጣፍ የሞቀ ቤታቸውን ትተው የእመቤታችንን ቅድስት ድንግል ማርያም በረከት ለማግኘት የሚወድቁ የሚነሱበት ዘመን ነው። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችንም የበረከቱ ተሳታፊ እንድንሆን ልንበረታ ከሱባኤው ልንሳተፍ ቅዳሴ ማርያምና ውዳሴ ማርያም ይተረጎማል። እንግዲህ ያው ከአቡነ ሳሙኤል ታሪክ ላይ እንደምታነቡት ቅዳሴ ማርያምና ውዳሴ ማርያሙን እየደገሙ ሲጓዙ የተከዜ ወንዝን ሲሻገሩ የያዙት መጽሐፍ ውሃ ሳያረጥበው የያዙትን መብራታቸውን ሳያጠፋባቸው አንድ ክንድ ከስንዝር ያክል ከፍ ብለው እያስባረኩ ይጓዙ ነበርና ውዳሴ ማርያም ቅዳሴ ማርያም ትርጓሜዋን መስማት በረከቱ የእውነት እጅግ ላቅ ያለ ስለሆነ ሁላችንም ከበረከቱ እንድንሳተፍ መስማት ይጠበቅብናል። ለሕይወታችን የእውነት ለስጋችን ስንት ነገር እንደምንሰጠው ለነፍሳችን ደግሞ ዋጋ መስጠት ይጠበቅብናል። Subscribe፣ like፣ share ያላደረጋችሁ ቤተሰብ እየሆናችሁ እንድታበረቱኝ እፈልጋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሰላም።